ዝም ብለህ ስማው። አንዴ ምንት የሚልህን ነገር እየተናገረ አይደለ?
ሰማሁኝ እኮ።
እኮ ስማው፣ እያናገረ ነው። አንዴ ቀስ ብለህ አውራውና መነጋገር ቻሉ። እንዴት ነው የምትሉት?
እኔ ይኸውልህ፣ እኔ በቃ አንድ ነገር ልንገርህ። እኔ ምንም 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 በህይወቴ የምፈራው ነገር የለም። በህይወቴ ምንም የምፈራው ነገር የለም። በነገር ላይ የሰራሁት መጥፎ ነገር የለም።
አሁንም ቢሆን እንደዚህ ልታወራኝ አልፈልግም። ሰማ፣ በጣም የማይሆን ነገር እያሳየ ነው። የሆነ የረሳሽ ይመስለኛል። እኔ አሁን እያወራሁ ያለሁት እንደ ወንድምነት ነው። እንደዚህ
ሰላም ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ያው ምን እንደምላችሁ አላውቅም። ብቻ ባለፈው በተፈጠረው ነገር አንዳንዶቻችሁ የሆነ በቃ ሌላ ታሪክ ውስጥ የገባም ነገር አለ። በጣም የሚያናድድም የሚያሳቅቅም አይነት ነገር ተፈጥሯልና እንደ ጓደኝነቴም የዊና ጓደኛ እንደመሆኔም አብሮ አደግ እንደመሆኔም የወንድምነቴም ብዙ ብዙ ነገሮች ማድረግ ይጠበቅብኛል። ከዛ ከዛ አንጻር እኔ ብዙ ነገሮች ያው ወንድሟ የህግ አካል እንደመሆኑ በምንም ነገር ያው በቃ አለ አይደለ ከብዶኛል ነገሮችን እንደዚህ ጥግ ድረስ ሄዶ ጉዳዩን ለማስፈጸም እና ያው ማድረግ የምችላቸው የተወሰኑ ነገሮች አሉ። ከፈጣሪ ጋር ይሳካሉ ወይ ደግሞ ይሄ ነገር ይስተካከላል ብዬ የማስብባቸው መንገዶች አሉ። እንግዲህ ያው ዛሬ እስኪ ከተሳካልኝ አንድ ነገር አስቤ ነው የመጣው ቤተሰቦች። ባለፈው አንዳንድ ነገሮችም እናንተ ስትሉኝ የነበረበት ሁኔታ ነበረ። እዩ እባክህን ዊና በጣም ተጎድቷል። ዊና ያለበት ነገር በጣም አሳቃቂ ነው። እናንተ ብቻ አይደለም ይህን ነገር በነገራችን ላይ ከእናንተ የበለጠ ደግሞ እኔ እዚህ አጠገቡ ላይ ሆኜ ለምመለከተው ደግሞ በጣም በቃ አለ አይደል አንጀት የሚበላ አይነት ሁኔታ ላይ ነው እና ያለው ቤተሰቦች። እኔ በቃ አንድና አንድ ነገር ማድረግ የምችለው ነገር አለ። ምንድነው? የዊና የፍቅረኛውን ወንድም ምን ማድረግ ነው የምችለው? በስልክ አናግሬ በተቻለኝ አቅም ከኔ ጋር እንዲያወራ ለማድረግ ነበረ እና ከአንድም ሁለት ሶስቴ ደውዬለታለሁ፣ ግን ሊመልስልኝ አልቻለም ነበረ። በስተመጨረሻም ግን ያው እንዴት በነገራችን ላይ ምን አይነት ከባድ ነገር እንደሆነ ስልኩን ለማግኘት ራሱ ትንሽ ከብዶኝ ነበረ እውነት ለመናገር ቤተሰቦች። እና ስልኩን ካገኘው በኋላ ሁለቴ ሶስቴ ደውዬለት አላነሳልኝም ነበር። በስተመጨረሻም እስኪ ለመጨረሻ ጊዜ አንዴ ልደውልለትና ያለውን ነገር ልስማ፣ ያለውን ነገር የሚነጋገርም ከሆነ ከኔ ጋር አውርተን ያለውን ነገር መፍታት የምንችል ከሆነ ይሄ ነገር ሌላ ትልቅ ቦታ ላይ ሳይደርስ፣ ሌላ ከፍ ያለ ነገር ላይ ሳይደርስ ይሄ ነገር እንደዚሁ በእንጭጩ እንዲቀጭና በእንጭጩ መፍትሄ እንዲያገኝ በማለት አንዳንድ ነገሮችን አውርቼዋለሁና ምናልባት እኔንም ሌላ ነገር ውስጥ የሚከተኝ ነገር እንዳይሆን ለእኔም ስጋቴ ነው ቤተሰቦች። ሌላ ነገር ውስጥ የሚያስገባኝ ነገር ከሆነ ለእኔም ስጋቴ ነው። ግን ደውዬለት ያው እንዲመጣና ከኔ ጋር አንዳንድ ነገሮችን ማውራት እንደምፈልግ ከእሱ ጋር በደንብ ያው እንትን ለማለት ሞክሬያለሁና እሺ ለማንኛውም ከስራ ሰዓት ውጭ ከሆነ ለመምጣት ሞክራለሁ፣ እናወራለን፣ ያለውን ነገር በደንብ ልናገር እንችላለን ምናምን ብሎኛል። ያው ከአንገት በላይ ነው ሲያወራኝም የነበረበት፣ የዊና ጓደኛ ነኝ ምናምን ምናምን ብዬ መጀመሪያም ስለጀመርኩለት ነገሩ የሆነ ትንሽ ከበድ ብሎት ነበረ እሱን እኔን ለማናገርና ያሰብኩት ያው ዊናንም እሱንም ሁለቱንም አንድ ላይ አገናኝቼ የሚፈጠረው ነገር መመልከት ነው። እንግዲህ እግዚአብሔር ነገሩን ያቀለውና ተነጋግረው ወይ ደግሞ የሆነ ነገር አድርገው የሚያስተካክሉት ከሆነ አስተካከሉት ነው። Unless and otherwise ግን እንግዲህ የሚመጣውን ነገር ለመቀበል ዝግጁ ነኝ ቤተሰቦች። ያው በቃ ምንም ማድረግ አልችልም። ገባችሁ አይደለ? እኔ የአቅሜን ላደርግ የምችለው ወይ ደግሞ ይህንን ጉዳይ ልፈጽም የምችለው ምንድን ነው፣ ዊናና እሱን ምንም ትንሽ ብሆን የዊና ጓደኛ ነኝ፣ ጉዳቱን አልፈልግምና ተገናኝተው ያለውን ነገር ተወያይተው በቃ የሚፈቱትም ከሆነ ይፍቱት። ነገሩ በቃ እኔ አላቅም፣ ብቻ የሚፈጠረው ነገር ለመቀበል አይምሮዬም ምኔንም አዘጋጅቼ ነው የመጣሁትና ቤተሰቦች ዛሬ እስኪ ይሄን ይሄ ነው ብላችሁ ትንሽ እንትን ይለኛልና ደውዬለታለሁ። በነገራችን ላይ የዮ ወንድምም ዊናንም ጋር ደውዬለታለሁ። ማን ቀድሞ እንደሚመጣ አላቅም። ምናልባት ዊና ሊመጣ ይችላል። ያው አንዳንዴ ነገሮች የሆነ ነገር ብዬ ቀድሞ ዊና ሊመጣ ይችላል። ምክንያቱም ያው ብዙ ጊዜ የምደውልለት የሆነ ነገር አጋጠመኝ ምናምን ብዬ ለቁም ነገር ነውና በጣም ብዙ ጊዜ የምደውልለት ለዛ ምናልባት እሱ ቀድሞ ሊመጣ ስለሚችል ቤተሰቦች ያለውን ነገር ያው ከፈጣሪ ጋር እናንተም ባላችሁ በጸሎት አድርጎ ይሄ ነገር እንዲፈታ፣ ይሄ ነገር ወደ መስመሩ እንዲገባ። ያለው ነገር በጣም ነው የሚደብረው። በሰው ደረጃ ደግሞ እየተወራ ያለው ነገር በጣም ነው የሚያስጠላው። በቃ በጣም ማለት ነው። አጠገብ ሆናችሁ ብታዩ በጣም የሚደብር ነገር ነው እየተፈጠረ ያለው። ፈጣሪ አግዘኝ ነው የምለው። ሌላ ምንም የምለው ነገር የለም ቤተሰቦቼ። እስኪ እንመልከት አይሻልም? እኔም በጣም ጭንቅንቅ ያለኝ ሁኔታ ላይ ነው ያለሁት። በጣም ተጨናንቅ ያለ የሚፈጠረው ነገር ለመመልከት ማለት ነው። ምናልባት hot ሆኖ ሊመጣ ይችላል፣ ተናዶ ሊመጣ ይችላል። በቃ እኔ አላቅም። ሲገናኙ ምን ሊሉ እንደሚችሉም አላቅም። ምን ብለው ሊወራሩ እንደሚችልም አላቅም። ከምን እንደምጀምርም አላቅም።
እና ቤተሰቦች ያው እንደነገርኳችሁ ከእናንተ ምንም እንደብቀው ነገር የለም። እኛ ጋር ያለውን ነገር በሙሉ እንዳለ ያው ገመናችንን ምናችንን የምታውቁ ሰዎች ናችሁና ብዙ ብዙ ነገሮችን በእኛ side ም ሆናችሁ ስናጠፋ አጠፋችሁ፣ እንትን ስንል ስናስተካክል ይሄ ነገር ምርጥ ነው እያላችሁን ያላችሁ አላችሁና በነገራችን ላይ በጣም ከልብ
እያወራ ነው። ደበረሽ? እና ምን እያወራ ነው?
ፀሐይ ላይ ነበርክ?
አዎ።
አቋጥሯል። ምን አሯሩጡ ጥለኛ ልክም ባለፈው ታዲያ አሁን ስደውልልህ
ጸጸተኝ።
ጸጸተ።
ስለ ወንድም አልመጡም አይደል? አዲስ አበባ
ማንም የመጣ አልመጣም።
ሚካኤል አልመጣም። እንዴት ነሽ? አማን ነው። ምን እሸት?
አዎ፣ ዝም ብሎ አንዳንድ ነገሮችን ባለፈው ስለተፈጠረው ነገር ምናምን እሱን አስመልክቶ ያው አንተም ያው በነገራችን ላይ ዛሬ ዊዊ እንደምታስበው አይደለም። ማርያም ነው የምልህ፣ ከበድ ያለ ነገር ነው። ራስን challenge ልታደርግ የምችልበት ነገር ነው። በቃ መጋፈጥ ካለብህ መጋፈጥ አለብህ በሚለው ጓደኛ ነኝ። ብዙ ነገሮችን አውቃለሁ ስላንተ፣ ብዙ ነገሮችን ታውቃለህ። ዛሬ ምናልባትም ባረኩን ነገር ልትናደድብኝም ላትናደድብኝም እንኳን አረከውም እንኳን ለምን አረከውም ብለህ ልትለኝ ትችላለህ። እ
ምንድን ነው?
አልነገርኩም። ምን መሰለህ፣ እኔ ብቻ ሳልሆን ተመልካች፣ የኛ ቤተሰቦች፣ የኛን ገመና የሚያውቁ፣ የኛን ሁሉ ነገር የምናካፍላቸው ሰዎች ባለፈው ያለውን ነገር ከተመለከቱ በኋላ ደስ አላላቸውም። ያለበት ሁኔታም በጣም እያስከፋቸው ነው። ከኛ የበለጠም ምናልባት ከኔ የበለጠም ወንድ ስለሆንኩኝ አላቅም፣ ጠንካራ ነኝ ብዬ ስለማስብም እንደሆነ አላቅም፣ እያለቀሱም እባክህን ይህን ነገር እንደዚህ እያሉ ያሉ ሰዎች አሉ። እና በአቅሜ ላደርግ የምችለው ነገር እንደ ጓደኛም አንድ ነገር ነው። ምን መሰለህ ዊና፣ ግን ይኸውልህ ይህን ነገር ስነግርህ እንድትፈራ ምናምን እንድትል አይደለም። እንደ ድሮ በቃ ሰውን ለማስታረቅ ሰውን እንትን ለማለት እንደምታደርገው ያንተን አርአያ በመከተል ነው ይህንን ነገር ላደርግ የፈለኩት። ታውቃለህ።
ምን አድርገህ ነው አሁን? ምንድን ነው የተፈጠረው?
የዮ ወንድምን ጠርቼዋለሁ።
የትኛው? ይሄ ባለፈውን?
አዎ።
እኔ ችግር የለብኝም እዩ። እኔ አሁን በቃ ሁሉንም ነገር challenge ማድረግ እንዳለብኝ ነው የተሰማኝ። በቃ ምክንያቱም ሁሉንም ነገር face to face ተጋፍጠህ ካላለፍከው ምንም እንትን አይልም። በቃ ምንም የምትፈጥረው ነገር የለም። ምክንያቱም እኔ ለእኔም ሰላም ለእሷም ሰላም ለእሱም ግንዛቤ ለመፍጠር ያክል ራሱ እኔ ራሱ ፈልገው ነበረ ባገኘው ማለት ነው። ግን እንደዚህ ማግኘት የምፈልገው እንደዚህ ካሜራ ላይ ምናምን አልነበረም። ምክንያቱም እሱን በውስጥ ጨርሼ ከዛ በኋላ ይሄ መደረግ ካሜራ ላይ መደረግ ያለበትን ነገር ካሜራ ላይ አመጣለሁ ያሰብኩት። ግን ችግር እኔ አሁን ካመጣ አይቀር የምሬን ነው ብዙ ነገር እናገራለሁ። ምክንያቱም እኔ ባለፈው ተናግረኛል፣ አንተ ይሁን ጭንቅላቴን ነው የነካኝ። ምክንያቱም እኔ እንደ ድሮ አለመሆኔ ምናምን ምናምን ተሰምቶኛል። የምሬን ነው። ከዛ በቃ ቤት ገብቼ ምናምን ሳስበው አይ ነው በቃ እንደ ድሮ አይደለሁም። በቃ እውነት ተልፈስፍሻለሁ። በጣም ብዙ ሰውም ብሎኛል። የምሬን ነው የምልህ። እኔ የምፈልገው የድሮ ሚና እኔ አሁንም ቢሆን ከምንም ከምንም አንጻር ከህግም አንጻር ይሁን በቃ ከወንድምነቷም አንጻር ይሁን እኔ የምናገረው ነገር አለ። እሱ በህግ ከሄደ እኮ እኔም በህግ እሄዳለሁ። ምንም በቃ የምፈራው ነገር የለም። ምክንያቱም እሷ ወንድሟ ስለሆነ ነው አይደል? በቃ እኔ ደግሞ እግዚአብሔር ይመስገን እኔ ሰዎች አለኝ፣ ሰው አመጣለሁ፣ የህግ አካል ችግር የለብኝም፣ አልፈራም ምንም ምንም ነገር ከዚህ ከዚህ አንጻር ማለት ነገር ግን ለእሷ ይሄ አይጠቅማትም። ለእኔና ለእሷም የወደፊት ግንኙነት አይጠቅመንም። እኔና እሱ እኮ ወደፊት ዘመድ ነው የምንሆነው አይደለ? አዎ። ከዛ ከዛ አንጻር ስለማይጠቅም ይሄ ነገር ደግሞ መጥፎ ማስታወሻም እንዳይሆን ከእሱ ጋር በሰላም መፍታት ነበር የምፈልገው። ግን እሱ በሰላም የማይፈታው ከሆነ እንግዲህ እኔም ህይወቴን መኖር አለብኝ፣ እሷም ኑሮዋን መኖር አለባት። እኔና እሷ እንለያያለን ማለት አይደለም። እሱ እንደዛ አደረገ ማለት okay፣ timing ነው በቃ timing ኡን መጠበቅ ነው። እና እኔ አያሳስበኝም። የምልህ ነገር እንጂ በቃ አያሳስበኝም።
አሁንም በነገራችን ላይ እየተጨናነክ ነው።
አልጨናነቅም።
ቁም እሺ፣ በስነ ስርዓት እያወራሁ ካደል ያለው። ሰላም።
ሰላም ነው።
እንዴት ነው? እንዴት ነው? አንተ ቪዲዮ ለቀቀው አሉ። ያ
አዎ፣ እኔ የሚዲያ ሰው ነኝ።
አላርፍም ብለሃል።
እኔ የሚዲያ ሰው ነኝ። እኔ ላይ የሚፈጠረው እያንዳንዱ ነገር አይደለም እንደዚህ አይነት ነገር ተፈጥሮ እንቅፋት ቢመታኝ ራሱ ሚዲያ ላይ የሚከታተለኝ ሰው ማየት አለበት፣ ያውቃል። አይ ነው ስህተት ነው የሰራሁት፣ በቃ እሱን ሚዲያ ላይ ማውጣት። ነገር ግን እኔ ከማደርጋቸው ነገሮች አንፃር ስህተት ብዬ ሰራው፣ እኔ እሷ ላይ በተለይ ስህተት ብዬ ሰራው ብዬ እማምን ልጅ አይደለሁም። በዛ ላይ ደግሞ እኔ ምናልባት እኔ በፊት አታውቀኝም ሊሆን ይችላል እንጂ እኔ በህይወቴ በጣም ብዙ challenge ኦችን አሳልፌያለሁ። በጣም እጅግ በጣም ብዙ ማለት ነው። ይሄ ማለት ለእኔ በጣም ቀላሉ ነው። እኔ እወጣዋለሁ ይሄን ነገር ማለት ነው። እና ደግሞ እኔ በቃ ለአንተ የምነግርህ ነገር ምንድነው፣ እኔ ምንም ያጠፋሁት ጥፋት የለም፣ እሷ ምንም ያጠፋችው ጥፋት የለም። በእርግጥ እኔን እንደዚህ መንገድ ላይ ነው ሊሆን ይችላል አግኝተህ የምታናገረኝ ወይ ስልክ ደውለህ ሊሆን ይችላል። እሷ ግን አብረሃት የምትኖር እህት ነች እና በዚህ ራሱ እኔ እሷ እንድትጨነቅ አልፈልግም።
እና ትክክለኛ ነገር ነው የምትለው ያለበት ነገር?
እኔ ምንም አላረኩኝም፣ ምንም አላረኩም።
አንደኛ ማወቅ ያለብህ ነገር እኔ እያደረግኩ ያለሁት በህግ ጉዳይ ወይ በስራዬ ጉዳይ ብቻ ሳይሆን እህቴ ስለሆነች ነው። እና እህቴም መጥፎ ቦታ ላይ ልትገኝ አልፈልግም። ይህን እያደረግኩ ያለሁት ደግሞ ለማስቆም እየሞከርኩ ያለሁት ያው ብዙ ነገር እየተወራ ነው፣ እየተሰማ ነው። ማይሆን ቦታ ልትገኝ ስለማልፈልግ እንጂ ሌላ ነገር ምናምን ነገር ኖሮኝ አይደለም።
አውቃለሁ በቃ ለእህትህ አግዘህ እንደሆነ አውቃለሁ። እኔም ይሄም ከህግ አንጻር እንዳልሆነ አውቃለሁ። ምክንያቱም በህጉም ብንሄድ ትክክል አይደለም ያደረግከው አንተ። በቃ እህትህ ስለሆነች ነው። አይ ነው ግን እኔ ያደረኩት መጥፎ ነገር ምናልባት ሰዎች መጥተው ለአንተ መጥፎ ነገር ሊነግሩህ ይችላል። ከነሱ side የሰሙትን ወይ ከነሱ side ያወቁትን ሊሆን ነገር ይችላል። ነገር ግን እኔ ያደረኩት ከኔ side ም ሆነ ከሷ side ትክክለኛ ነገር ነው ያደረኩት። በቃ ምንም መጥፎ ነገር አላደረኩም። ሚዲያ ላይ ምሰራ ልጅ ነኝ። ሚዲያ ላይ ነው ምሰራው። ከቅርብ ጊዜ በኋላ እሷም ከኔ ጋር ሚዲያ ላይ እንድትወጣ በእርግጥ አልፈልግም ነበረ። ግን ከቅርብ ጊዜ ጀምሮ በቃ ሚዲያ ላይ ወጥታ መስራት ጀምራለች ከኔ ጋር። የሚዲያ ሰው እስከሆንኩኝ ድረስ በቃ አንድ እንደዚህ የሆኑ ነገሮች ይፈጠራሉ። አሁን ደግሞ እሷ ደግሞ ትልቅ ልጅ ነች። አይኑ በቃ አንተ የወንድምነትን ይዞ እንደሆነ አውቃለሁ። ግን ማለት ነው እኔ ልንገርህ፣ እኔ በህይወቴ እግዚአብሔርን ነው የምልህ። እኔ ከእግዚአብሔር ውጭ የምፈራው ሰው የምሬን ነው የምልህ። እንደ እግዚአብሔር እኔ ማንንም ምንም ነገር አልፈራም። ምንም ችግሮችን አልፈራም። እነዚህ አይነት ችግሮችም ያልፋሉ። እንደዚህ አይነት አስተሳሰብ ነው ያለኝ እኔ የምሬን ነው የምልህ። አንተ ላይ ምንም አላጠፋሁም። ምንም እሷ ላይ ምንም አላጠፋሁም። No somebody ላይ ራሱ ምንም አላጠፋሁም። እኔ የምሬን ነው።
አይ እኔ ልል የፈለኩት sister ን በተመለከተ ማለት ነው። በማይሆን ቦታ ላይ ስሟ በመጥፎ ነገር ሊነሳ አልፈልግም። አንተ ታስብላት ይሆናል፣ ግን እኔ የማስብላት ያህል ታስባለህ ብዬ አልጠብቅም። እናንተ ራሳችሁን ወግናችሁ ነው እየተከራከራችሁ ያላችሁት፣ እሷም እንደዛው። ግን በመጥፎ ነገር በተደጋጋሚ ስሟ ሊነሳ ስለማልፈልግ ነው። ይገባሃል አይደል?
እና እኔ ለመነግርህ ማለት ነው በቃ የምሬን ነው የምልህ። እኔ የሰራሁት ምንም አይነት መጥፎ ነገር የለም። ከእሷም side ከአንተም side somebody ከሚነግረን side ምንም የሰራሁት መጥፎ ነገር የለም።
አሁንም ቢሆን እንደዚህ ልታወራኝ አልፈልግም። ሰማ በጣም የማይሆን ነገር እያሳየ ነው። የሆነ የረሳሽ ይመስለኛል። እኔ አሁን እያወራሁ ያለሁት እንደ ወንድምነት ነው። እንደዚህ መነጣጠር ምናምን ነገር ያስፈልጋል ብዬ አላስብም። ሰምተኸኛል አይደል? እኔ አሁን ላወራ የመጣሁት እንደ ወንድምነት ነው እና እንደዚህ እንትን አትበል። አሁንም ቢሆን ልታውቅ የምፈልገው ነገር ማለት ነው እህቴ ማይሆን ቦታ ላይ ስሟ በድጋሚ ሊነሳ አልፈልግም። የሆነ ጥጋብ ጥጋብ ብሎሃል መሰለኝ አንተ አወራር ሁላ አያምርም። አሁንም ቢሆን ሰምተኸኛል። መጥፎ ቦታ ላይ እንድትገኝ ስለማልፈልግ
እኔ ይኸውልህ፣ እኔ አንድ ነገር ልንገርህ። በቃ እኔ አሁን ለምሳሌ አንተ እንደ ህግ ሰው ሊሆን ይችላል የምታናግረኝ አይደል? ከህግ አንጻር ከሄደን ምንም ያጠፋሁት ጥፋት የለም። ሲቀጥል ደግሞ እኔ ምንም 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 በህይወቴ የምፈራው ነገር የለም። በህይወቴ ምንም የምፈራው ነገር የለም። በነገር ላይ ለእሷ ስል ነው አሁን ፈሪ ሆኜ ራሱ የተገኘሁት። ባለፈው የተልፈሰፈስኩት ራሱ ለእሷ ብዬ ነው። አሁን የምሸነፍልህ እኔ ለእሷ ብዬ ነው። የምሬን ነው አይደለም።
ስማ ስማ፣ ስማ
ሲቀጥል እኔ
ዊና አንተም ተረጋጋ። ኧረ ቀስ ብላችሁ አንዴ አውሩ።
አንዴ ስማ፣ ይኸውልህ አንተ ፈራህ አልፈራህ ፈራህ አልፈራህ ማለት ነው ጉዳይ አይደለም። ሰምተኸኛል አይደል? አያገባኝም እሱ። እህቴ መጥፎ ቦታ ላይ በድጋሚ ስሟ ሊነሳ አልፈልግም።
እዩ እኔ ለእሷ መጥፎ ቦታ ላይ እኔ
ሰምተኸኛል?
አንዴ ኧረ ምንም ነገሩን ወደ ሌላ ወደ ሌላ አታዙሩት።
አሁን ምንም አይነት መጥፎ ነገር እዩ በቃ thank you። እኔ ምንም አይነት
አይደለም አንዴ ተረጋ፣ አንዴ ስማኝስ፣ አንዴ ዝም ብለህ ስማውስ፣ አንዴ ምን የሚልህን ነገር እየተናገረ አይደለም
ያው ሰምተሃል አይደል?
ሰማሁኝ እኮ
እኮ ስማው፣ እያናገረ ነው። አንዴ ቀስ ብለህ አውራውና መነጋገር ቻሉ።
በስትክክል አውራ። አወራር አሁንም አላማረኝም።
እንዴት ነው እንትን የምትሉት?
እኔ ይኸውልህ፣ እኔ በቃ አንድ ነገር ልንገርህ እያ እኔ አሁንም ቢሆን የምሬን ነው የምልህ፣ ሁሉም ነገር ያልፋል። የምሬን ነው የምልህ፣ የእኔና እሷ እንደዚህ challenge ያደረገን ነገር ራሱ ያልፋል። የምሬን ነው የምልህ፣ እኔና እሷን ምንም አይነት ነገር አይለየንም። ምንም ማለት አንድ በቃ እኔ በጣም respect ስላለኝ ነው መጥቼ የሚያወራው። የምሬን ነው። እኔ ለእሷ አሁንም ልንገር፣ ምንም መጥፎ ሰው አይደለሁም፣ መጥፎም አይደለሁም። እኔ የሚያቀኝ ያቀኛል።
አንተ አረ በመድኃኒዓለም ዊና ኧረ በስመ አብ።
መሰለሽ እንደጠበቅኩት አይነት ሰው አይደለም። እንደዚህ አይነት ሰው ነው እንዴ?
እንደዚህ አይደለም።
እንዳወራሩ ከሆነ አሪፍ ሰው ይመስላል። የሆነ ማይሆን ነገር አድርጌ ነበር ያሰብኩት። ይቸኩላል ደግሞ በጣም የሆነ።
እኔ እግዚአብሔር ዊና በነገራችን ላይ አሁን ያሳየ ባህሪ የለም። ማርያምን ከልቤ ነው የምልህ፣ እንደዚህ አይደለም ዊና። በቃ ወይ የሆነ ውስጡ ላይ ያለው ስደውልለት የለም ቅር ያለው ነገር ነበር፣ የሆነ የተሰማው ነገር ቶሎም ባምባ ይለዋል፣ ቶሎ የሆነ ነገር ይለዋል። እኔ ግራ እየገባኝ ነው አሁን ራሱ እግዚአብሔር ምን እንደሆነ አላውቅም። አላስደበርኩም፣ አላስደበርኩም በማርያም።
የሆነ ታውቃለህ፣ አሪፍ ነገር ፈጠረብኝ።
ቅር እንዲላሉ።
ኧረ አይለኝም።
በማርያም በማርያም በቃ እኔ አሁን እሱ የለም by the way ንቁን ወይ የሆነ ነገር ብሎ አይደለም የሚሄደው። ማርያምን ነው የምልህ፣ ከልቤ ነው የምልህ እግዚአብሔርን በቃ የሆነ አለ አሁን አንተ ነጠርክ ምናምን ስትለው እኔም የሆነ ነገር ሊሰማው እንደሚችል ገብቶኝ ነበረ። ማርያምን እንደዚህ እሱ ደግሞ ቁጭ ብሎ ከመነጋገር ይልቅ የሆነ ትንሽ ደስ ካላለው እንትን ይላል ነው ማርያምን።
ተረድቼዋለሁ። አይ ይገባኛል።
ይቅርታ።
ስሜታዊ ሆኖ አሪፍ ልጅ ይመስላል በነገራችን ላይ።
ይቅርታ። በጣም ይቅርታ። እሺ እንግዲህ እንደዚህ ረግጦ ሲሄድ ምናምን የሆነ ቅር እንዲላል።
ኧረ ችግር የለውም። ታውቃለህ፣ እንደውም sister ስታወራኝ እኔ አላመንኳትም ነበር። እንደው የሆነ አሪፍ ባል አገኘሁላት ብዬ ነው እየተሰማኝ ያለው። እውነቱ ለመናገር በጣም አሪፍ ልጅ ነው ይመስለው።
ማርያምን ከልብ ነው የምታወራው?
ከልቤ ነው።
ከልብ ነው።
ኧረ ከልቤ ነው እናቴ። በጣም አሪፍ ልጅ ነው። ከንግግሩ አንፃር አላመንኳትም ነበር።
የምር
የምሬ ነው።
እኔ ነገ ስልክ ላይ እንዳወራ ነው እንትን አሁን የለም። አንተ በነገራችን ላይ እንደዚህ ከልብህ እንዳልሆነ ነገሮችን ያው ለእህትህም እንደማሰብ እንደሆነ ገብቶኛል። ግን ያው እሱ ደግሞ አለ አይደለ በጣም የሆነ በቃ እንትን ይለዋል የሆነ አንዳንዴ ነገሮች ተደራረቡበት ሀዘን ላይም ስለነበረ የሆነ አለ ቶሎ ስሜቱ ይነካል ታውቃለህ። የሆነ ሰው ሳይረዳው ሲቀር ወይ የሆነ ነገር የሚያወራው ነገር አንዳንዴ የሆነ በቃ አለ ሀዘኑ ገና ከውስጥ አልወጣም እሱና ነገሮች እየተደበራረቡበት ስለሆነ በቃ ቅር እንዳይልህ እኔ በደንብ ይክሳል ብያለሁ። ማርያምን ዊና የለም ማርያምን ማርያምን ነው በጣም ምርጥ ልጅ ነው እግዚአብሔር ከምንም በላይ ማለት ነው።
አዎ ብዙ ሰምቻለሁ። እኔ እኮ የሰዎች ወቀሳ ምናምን ነገር ብዬ እንጂ ማለት እሱ ላይ እንትን ብዬ አይደለም።
እኔ በአንተ ይቅርታ አድርግልኝና ደብሮኝ ነበር፣ ተቀይሜ ነበር ቪዲዮ ሳይ ተቀይሜ ነበረ፣ በእውነት ተቀይሜ ነበር።
ችግር የለውም።
ለምን መሰለህ እኔ ዊና ላይ እንደዚህ መጥሪያ መተህ ምናምን ስትሰጠው የሆነ የተሰማኝ ነገር ነበረ ስል በቃ ምንም ልጁ የሚያውቀው ነገር የለም። በቃ እንደዚህ አይነት ነገሮች የሚገባው አይነት ሰው አይደለም። ቀርቦ ለሚያውቀው ሰው ደግሞ ማለት ነው። በማን መሰለህ አንተ አሁን ቀርበህ ላታውቀው ትችላለህ። ይሁን ብጠይቃ ግን ስለሱ ምናልባት እያለቀሰችም ልትነግርህ ትችላለች።
ኧረ ብዙ ጊዜ ነግራኛለች።
በቃ እሱ ነው የምልህ
እንጂ አሁንማ አየሁት እኮ አሪፍ ነገር ነው። የምሬ ነው።
አመሰግናለሁ።
ችግር የለውም።
እግዚአብሔርን አመሰግናለሁ። ክበርልኝ፣ ክበርልኝ። ማርያም ሻይ ቡና እንበላ።
ኧረ ችግር የለውም።
ሻይ ቡና እንበላ። በማርያም በማርያም
የምሬ ነው። ችግር የለውም። የምሬ ነው።
በእናትህ ለእኔ ስትል እሺ።
ችግር የለውም brother፣ አሁን ስራ ስላለ
እሺ፣ አመሰግናለሁ። ክበርልኝ፣ እግዚአብሔር ያክብርልኝ። እሺ ወንድሜ፣ እሺ። እና ቤተሰቦች ያው የተፈጠረው ነገር ትንሽ በዊና በኩል የሆነ ትንሽ ከበድ ያለ ነገር ቢኖርም ግን ወንድሟም የሆነ የተረዳው ነገር እውነታውን የገባው ይመስለኛል። እና ቤተሰቦች እንግዲህ እግዚአብሔር ያውቃል ከዚህ በኋላ ያለውን ነገር። እናመሰግናለን።